ዛሬ በገላን ከተማ አካባቢ ኢትዮጵያ ታምርት የሚለው ንቅናቄ አካል የሆኑ ፕሮጀክቶች እያየን ነው ያልነው። ሁለት በጣም important የሚባሉ ዘርፎች ላይ ያተኮረ ነው። አንደኛው የሆራ ኢንዱስትሪ ነው። ሆራ በጣም ወጣት የሆነ ሰው እጅግ አስደማሚ የሆነ ስራ በአንድ አመት ተኩል ይሄን የሚያክል ኢንዱስትሪ አቋቁሞ በማንኛውም ስታንዳርድ ከዚህ ቀደም የምናውቀው ኢትዮጵያ ውስጥ ያለ ስራ በማይመስል መንገድ ሶስት መሰረታዊ ስራዎች ላይ ያጠነጠነ ኢንዱስትሪ ነው ያየነው። አንደኛው ከዚህ ቀደም ቡና በሀገራችን በመቶ ሰዎች ተቀምጠው ይለያሉ፣ ይለቅማሉ። ቡና ማጠብ ሳይሆን ከታጠበ በኋላ ይለያል። የቆሸሸ፣ የጠቆረ፣ ዝቅተኛ ደረጃ ያለው ቡና ከፍተኛ ደረጃ ካለው ቡና ተሰጥቶ የሚለቀመው ያን ሙሉ በሙሉ የሚለቅም ማሽን ገጥመው ልክ ኢንዱስትሪ ሰርተዋል። ይሄ ቦታ ቡና መለያ ብቻ ሳይሆን pack አድርገው በኮንቴነርም በማዳበሪያም በኩንታልም የሚያወጡበት፣ ለኤክስፖርት የሚያዘጋጁበት እጅግ ዘመናዊ የሆነ complex ነው። ማንም ቡና ገዢ መጥቶ ይሄንን ስፍራ ቢያይ ከዚህ ቦታ የሚመረት ቡና ጥራት ጥያቄ የሚነሳበት አይሆንም። ከዚሁ ጋር የሚያያዝ ሁለተኛው ደግሞ ያየነው የማዳበሪያ ፋብሪካው ነው። ማዳበሪያ ያመርታሉ። ማዳበሪያው ለሲሚንቶ ይውላል፣ ለቡና ይውላል። አሁን ደግሞ ለስንዴ ኤክስፖርት ልንጠቀምበት እንችላለን። በጣም ከቸገረንና ከሚያስፈልጉ ነገሮች አንዱ packaging ነው። ጥሩ ብርቱካን አለን፣ packaging ኣችን አይረባም። ጥሩ ቡና አለን፣ packaging ኣችን አይረባም። ያን የሚያመርት ኢንዱስትሪ እዚህ ቦታ ማየታችን እጅግ ተስፋ ሰጪ ነው። ሶስተኛው value addition ነው። ቡናው እንዳለ በጥሬው ከሚሄድ ተቆልጦ pack ተደርጎ እንዲወጣ የሚያስችል ኢንዱስትሪ ነው ያየነው። ሶስቱንም በአንድ አመት ተኩል ነው ይሄ ወጣት ሰው የሰራው። እንደዚህ አይነት ኢንዱስትሪዎች በየቦታው እየተበራከቱ ሲሄዱ በስራ አጥነት ላይ ያላቸው ሚና ከፍተኛ ነው። ከስራ አጥነት ባሻገር ደግሞ ኤክስፖርት ላይ ያለንን ፍላጎት ለማሟላት፣ import substitute ለማድረግ ኢንዱስትሪ በእጅጉ ጉልህ ሚና ይጫወታል እና ወጣቶች በዚህ ዘርፍ ገብተው የሚያደርጉት ነገር ተስፋ ይሰጣል። ቀደም ሲል ያየነው የአቶ በላይነህ ክንዴ መኪና መገጣጠሚያ ነው። ቦቴ እና ትላልቅ ትራኮች ይገጣጠማሉ። ያ ደግሞ በሎጂስቲክስ ያለንን gap፣ እዚህ የተመረተው ቡና pack ከተደረገ በኋላ ወደ ባቡር ወይም ወደ port የሚሄድበትን፣ ለትራንስፖርት የሚመቻችበትን መንገድ ከፍተኛ እጥረት ኢትዮጵያ ውስጥ አለ። ምርቶች አሉ። ወደ ከተማ ለማምጣትም ወደ port ለመውሰድም የትራንስፖርት ችግር አለ። ያን የሚፈታ ነው። የተያያዘ ኢንዱስትሪ ነው። አንደኛው በሎጂስቲክስ ያለብንን gap ይሸፍናል። ሌላኛው ደግሞ ያለን ምርት በጥራት value add ተደርጎ ወደ ውጭ እንዲወጣ የሚያግዝ ነውና እንደነዚህ አይነት ጅማሮች እያዩ መደገፍ ያስፈልጋል። የኢትዮጵያን ኢኮኖሚ በምናስበው ደረጃ ለመለወጥ በግብርና የጀመርነውን ስራ ውጤታማ የሚያደርገው ኢንዱስትሪው ነው። ግብርና ለኢንዱስትሪ ግብአት ነው። ኢንዱስትሪ process ያደርጋል። እዚህ ከተመረተ በኋላ ደግሞ ለዓለም ገበያም ለእኛም ገበያ ሊውል የሚያስችል እድል ይፈጥራልና በጣም ተስፋ ሰጪ ስራን ያየነው። ቢሮዎቻቸው፣ ፋብሪካው፣ ግቢው እንዳያችሁት በማንኛውም መስፈርት ሌላ ዓለም ከምናየው የሚያንስ አይደለም እና ይህንን ስራ የሰሩ ግለሰቦች ሊመሰገኑ ይገባቸዋል። እንደነዚህ አይነት ሰዎችም እንዲበራከቱ መንግስት በከፍተኛ ትኩረት ድጋፍ እያደረገ ወጣቶች እንዲወጡ ማድረግ አለበት። በድምሩ ኢትዮጵያ ተስፋ አላት። ተስፋ ነው ያየነው። የሚወራው ወሬና ምድር ላይ የሚሰራው ስራ ለየቅል ነው። ቀደም ሲል በእርሻ እንዳየነው አስደማሚ የእርሻ ውጤቶች እያየን ነው። በኢንዱስትሪ ደግሞ ሰሞኑን መገመት ከምንችለው በላይ በአመት፣ በአመት ተኩል፣ በ2 አመት አስደማሚ ስራዎች እያየን ነው። ይሄንን የገበያ ትስስሩን ፈጥረን ከ port ጋር አገናኝተን ኤክስፖርታችንን ከፍ ካደረግን ባልነው ልክ ብልጽግና ይረጋገጣል። ያን ለማምጣት foundation የሚሆን፣ መሰረት የሚሆን ስራ ነው ያየነው። እዚህም እዚያም የሚሰሙ ድምጾች፣ ችግሮች ከእንደነዚህ አይነት ነገር ትኩረታችንን እንዳያነሱ ጥንቃቄ ያስፈልጋል። የድምጾቹ ዋና ዓላማ ስራ እንዳንሰራ ነው። የሚረብሹን ኃይሎች ዋና ፍላጎት በመሬት ላይ ስራ እንዳንሰራ ነው። የእኛ ደግሞ ትኩረት መሆን ያለበት ስራችንን አለማቋረጥ ነው። የጀመርነውን መጨረስ፣ በፍጥነት በጥራት ማሳካት ነው። ይሄንን ከማድረግ ሲያቆሙን ይሳካላቸዋል። ስራዎቻችንን ማስቆም እስካልቻሉ ደግሞ ሌላው ነገር ብዙ ጉዳት የሚያመጣ አይሆንምና ኢትዮጵያውያን መንቃት ይኖርብናል። እድል አግኝተናል ለመለወጥ፣ ለማደግ።
እድላችን አናበላሽ። ከተበላሸ ዳግም የማይጠገን ብልሽት ይፈጠራል። ያ እንዳይሆን conscious ነው እያንዳንዱ ሰው ከራሱ ባሻገር ሀገርን እያየ፣ የጋራ ጥቅምን እያየ መቆም ከቻለ ትልቅ ሀገር ነው ያለን፣ መበልጸግ እንችላለን። እድላችንን ካበላሸን ግን ለዘመናት የሚጸጽትና ወደ ኋላ ለመጠገን የሚያስቸግር ነገር ስለሚፈጠር በእንደዚህ አይነት መልካም ስራ ላይ ጊዜያችንን እንድናባክን አደራ ማለት እፈልጋለሁ። የሆራ ኢንዱስትሪ ኮምፕሌክስ ባለቤት ከዋናው ከኢንዱስትሪ ባሻገር በ eco friendly በሆነ ኢንዱስትሪ በመፍጠር፣ greenery በመትከል፣ ዛፍ በመትከል፣ ግቢያቸውን ergonomics ኣቸውን በማሳመር የኢትዮጵያን ስታንዳርድ ከፍ ስላደረጉ በተለየ መንገድ ላመሰግናቸው እፈልጋለሁ። ሌላውም ኢንዱስትሪ መለመድ አለበት። እንደዚህ አቧራ ጭቃ ብቻ ሳይሆን ጽድት ያለ ስራ environment መፍጠር ለሰራተኛ ጤናም ለሚገዙ ሰዎች confidence ም ጠቃሚ ስለሆነ በዚህ መልኩ ያማረ ስራ እንዲሰራ አደራ ላለው። እንግዲህ ዛሬ በጣም በጣም አስደሳች ነገር ነው ያየነው። ይሄው እንዲቀጥል ድጋፍ እናደርጋለን። በዚሁ እጅ ለእጅ ተያይዘን የኢትዮጵያን ብልጽግና ለማየት እንዲያበቃን እመኛለሁ። አመሰግናለሁ።